قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አቡዘር አልጊፋሪ ረዲየላሁ አንሁ። ከአቡዘር የበለጠ እውነተኛና ታማኝ ሰው ምድር አልተሸከመችም፣ ሰማይም አላጠለለችም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። መካን ከውጭው ዓለም ጋር በሚያገናኘው ሸለቆ ውስጥ የጊፋር ጎሳ ይኖር ነበር። ጊፋሮች የሚኖሩት በሶሪያና በመካ መካከል ይመላለሱ ከነበሩት የቁረይሽ ሲራራ ነጋዴዎች በሚያገኟቸው መናኛ ስጦታዎች ነበር። ፍላጎታቸውን ለማሟላት የሚበቃ ባልተሰጣቸው ጊዜ እነዚሁ ነጋዴዎች በድንገት አጥቅቶ በመዝረፍ ሕይወታቸውን ይመራሉ። የቅጽል ስሙ አቡዘር የሆነው ጁንዱብ ኢብኑ ጁናዳህ የዚህ ጎሳ አባል ነበር። በጀግንነቱ፣ በሰላማዊነቱና በአርቆ አሳቢነቱ እንዲሁም የእርሱ ወገኖች ይገዟቸው ለነበሩት ጣዖታት በነበረው ጥላቻ ይበልጥ ይታወቃል። ቂልነት የተሞላባቸውን ሃይማኖታዊ እምነቶችና አረቦች የተሰማሩባቸውን ሃይማኖታዊ ንቅዘቶች ያልተቀበለ ሰው ነበር። አቡዘር በዋዳን በረሃ ውስጥ እንደነበረ በመካ አንድ አዲስ ነቢይ ስለመምጣታቸው ወሬ ደረሰው። የእርሳቸው መምጣት የሕዝቡን ልብና አእምሮ ለመለወጥና ከጥንቆላ አምልኮ ነፃ ለማውጣት እንደሚረዳ በእርግጥ ተስፋ አደረገ። ብዙም ጊዜ ሳያባክን ወንድሙን አኒስን ጠርቶ እንዲህ አለው። ወደ መካ ሂድና ነብይ ነኝ፣ ከሰማይ ራእይ ይወርድልኛል ስለሚለው ሰው ማግኘት የቻልከውን ያህል መረጃ አሰባስብ። ከእርሱ ንግግሮች መካከል አንዳንዶቹን አዳምጥና ተመልሰህ መጥተህ ለእኔ ትነግረኛለህ አለው። አኒስ ወደ መካ በመሄድ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። እርሳቸው የሚናገሩትን ካዳመጠ በኋላ ወደ ዋዳን በረሃ ተመለሰ። አቡዘርም ስለ ነቢዩ በታላቅ ጉጉት ጠየቀው። ሰዎችን ወደ ተከበረ ደረጃዎች የሚጣራ አንድ ሰው አይቻለሁ፣ በሚናገረው ውስጥ ደግሞ ተራ ቅኔ የለም አለ አኒስ። ሕዝቡ ስለ እርሱ ምን ይላል? በማለት አቡዘር ጠየቀ። ጠንቋይ፣ እድል ፈራጅና ባለቅኔ ገጣሚ ነው ይሉታል። የማወቅ ጉጉቴ አልረካም። ይህን ጉዳይ ከዳር ማድረስ አለብኝ። ወደዚያው ሄጄ የዚህን ነቢይ ሥራ እስከምመረምር ድረስ ቤተሰቦቼን ትጠብቅልኛለህ? አለው። አዎን፣ ነገር ግን መካውያንን ተጠንቀቃቸው አለው አኒስ። አቡዘር መካ በደረሰ ጊዜ ከፍተኛ ጥንቃቄ ለማድረግ ወሰነ። ቁረይሾች በጣዖቶቻቸው መወገዝ የተነሳ እጅግ ተናደው ነበር። እነርሱና የነቢዩ ተከታዮች ያሉበትን ፍጥጫ ከከተማይቱ ነዋሪዎች ሰማ። አስቀድሞ የጠበቀው ነበር። አንድ ሰው የነቢዩ ተከታይ ወይም ጠላት መሆኑን ሳያውቅ ከመጠየቅ ግን ተቆጠበ። ሲጨልም በካዕባ ውስጥ ተኛ። አልይ ኢብኑ አቡ ጣሊብ ረዲየላሁ አንሁ ሲያልፍ እንግዳ መሆኑን አውቀው ቤታቸው እንዲመጣ ጠየቁት። አቡዘር ሌሊቱን ከእርሳቸው ጋር አሳልፎ ማለዳ ላይ የውሃ ኮረጆውንና ስንቅ የያዘበትን ቦርሳውን ይዞ ወደ ካዕባ ተመለሰ። አንድም ጥያቄ አልጠየቀም፣ እርሱም አልተጠየቀም። አቡዘር ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምንም ነገር ሳያውቅ የሚቀጥለውን ቀን አሳለፈ። ምሽቱ ላይ ለመተኛት ወደ መስጂድ ሄደ። አሁንም አልይ በአጠገቡ ሲያልፉ አንተ ደግሞ ቤትህን አታውቅም እንዴ? አሉት በቀልድ መልክ። አቡዘር ተከትሏቸው በመሄድ በእርሳቸው ቤት ሁለተኛ ሌሊት አሳለፈ። አሁንም ምንም ነገር አልተጠያየቁም። ይሁንና በሦስተኛው ሌሊት አልይ ረዲየላሁ አንሁ ወደ መካ ለምን እንደመጣ አትነግረኝም ማለት ነው ብለው ጠየቁት። እኔ ወደምፈልገው ለመምራት የምትስማማ ከሆነ ብቻ እነግርሃለሁ አለ። አልይ ተስማሙ። አቡዘርም ከሩቅ ቦታ ወደ መካ የመጣሁት አዲሱን ነቢይ ለመገናኘትና ከሚናገረው መሃል ጥቂቱን ለማዳመጥ ፈልጌ ነው አለ። የአልይ ፊት በደስታ ፈካ። እንዲህም አሉ፣ በአላህ ስም እምላለሁ በትክክል የአላህ መልእክተኛ ናቸው። ከዚያም ለአቡዘር ስለ ነቢዩና ስለ ትምህርታቸው መናገራቸውን ቀጠሉ። በመጨረሻም እንዲህ አሉ፣ ጠዋት እንደነቃን እኔ ወደምሄድበት ተከተለኝ። ማንኛውንም ለአንተ የሚያሰጋ ነገር የማይ ከሆነ ለሽንት እንደሚጸዳዳ ሆኜ ቆም እላለሁ። ጉዞዬን ከቀጠልኩኝ እኔ ከምገባበት ቤት ግባ አለ። አቡዘር ነቢዩን ለማየትና የተገለጡላቸውን የራእይ ቃላት ለማዳመጥ ከነበረው ኃይለኛ ፍላጎት የተነሳ ከዚያ በኋላ በነበረው ሌሊት እንቅልፍ ሸለብ እንኳ አላደረገው። በንጋቱ ዓሊይን እግር በእግር እየተከተለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካሉበት ቤት ደረሰ። አሰላሙ ዐለይኩም የአላህ መልእክተኛ አለ አቡዘር። ወዐለይኩም ሰላም ወረሕመቱላሂ ወበረካቱ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም መለሱለት። ከዚህም የተነሳ አቡዘር ለነቢዩ ኢስላማዊውን ሰላምታ በማቅረብ የመጀመሪያው ሰው ነበር። ከዚያም በኋላ ይኸው ሰላምታ ተስፋፋ፣ ለሁሉም ሰው መጠቀሚያም ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም አቡዘርን ተቀብለው ወደ ኢስላም እንዲገባ ጋበዙት። ምስክርነትን በመስጠት አዲሱን የሕይወት ቀመር ተቀበለ። ኢስላምን በጠዋቱ ከተቀበሉት የመጀመሪያዎቹ ሰዎች መካከል ለመሆን በቃ። ታሪኩን ለራሱ እንተውለት፣ እንዲህ ይተርክልናል። ከዚያ በኋላ ከነቢዩ ጋር መካ ውስጥ ቆየሁ። እርሳቸውም ኢስላምንና ቁርአንን ማንበብን አስተማሩኝ። ከዚያም ኢስላምን ስለመቀበልህ መካ ውስጥ ለአንድም ሰው እንዳትናገር ይገድሉሃል ብዬ እፈራለሁኝ አሉኝ። ነፍሴ በእጁ በሆነችው ፈጣሪዬ ስም እምላለሁ ወደ ተቀደሰው መስጊድ ሄጄ በቁረይሽ መካከል የሐቅ መንገድን እስከማውጅ ድረስ መካን ለቅቄ አልሄድም በማለት ቃል ገባሁ። ነቢዩ ሰለላሁ ዐለይሂ ወሰለም ዝም እንዳሉ ቆዩ። እኔ ወደ መስጂድ ሄድኩኝ። ቁረይሾች ቁጭ ብለው ያወሩ ነበር። ከመካከላቸው ገብቼ የምችለውን ያህል ድምፄን ከፍ በማድረግ እናንተ የቁረይሽ ሕዝቦች ሆይ፣ ከአላህ በስተቀር አምላክ አለመኖሩንና ነቢዩ ሙሐመድ የአላህ መልእክተኛ መሆኑን እመሰክራለሁ በማለት ተጣራሁ። ቃላቶቼ ፈጣን ውጤትን አሳዩ። ሰዎቹ ከተቀመጡበት ዘለሉና
ይህን ሃይማኖቱን የካደ ያዙት
አሉ። አንጠልጥለው ያለ ርህራሄ ይመቱኝ ጀመር። የፈለጉት ሊገድሉኝ ነበር። ነገር ግን የነቢዩ አጎት አባስ ኢብኑ አብዱል ሙጠሊብ ማንነቴን በማወቃቸው በእኔ ላይ የሚፈጸመው ድብደባ እንዲቆም አስደረጉ።
ወየውላችሁ! ከጊፋር ጎሳ የመጣ ሰው ገድላችሁ የንግድ ጭነቶቻችሁ በእነርሱ ግዛት ያልፋሉን?
ሲሉ ተናገሯቸው አባስ። ከዚያም ሰዎቹ ለቀቁኝ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩኝ። የእኔን ሁኔታ ባዩ ጊዜ ኢስላምን መቀበልህን በይፋ አትናገር ብዬ አልነገርኩህም እንዴ አሉኝ። የአላህ መልእክተኛ ሆይ፣ ነፍሴ ፈልጋው የነበረ ነው፣ ያሰብኩት ተሳክቶልኛል አልኳቸው። እርሳቸውም ወደ ህዝቦችህ ዘንድ ሄደህ ያየኸውንና የሰማኸውን ንገራቸው፣ ወደ አላህ መንገድ ጥራቸው። ምናልባት አላህ በአንተ አማካኝነት ጥሩ ነገር ይሰጣቸዋል፣ አንተንም በእነርሱ አማካኝነት ምንዳ ይሰጥሃል። እኔ የገሃድ ዳዕዋ መጀመሬንና መጠናከሬን ስትሰማ ተመለስ ብለው ሸኙኝ። እኔም ወደ ህዝቦቼ ተመልሼ ሄድኩ። ወንድሜ አኒስ ምን አደረግክ ሲል ጠየቀኝ። ሙስሊም እንደሆንኩና በሙሐመድ እውነተኛ ትምህርት እንዳመንኩ ነገርኩት። ሃይማኖትህን የምቃወም አይደለሁም፣ ኢስላምን ተቀብያለሁ አለኝ እርሱም። ሁለታችንም ወደ እናታችን ሄድን። ኢስላምን እንድትቀበል ጋበዝናት። ከሃይማኖታችሁ የምጠላው ምንም ነገር የለም፣ እኔም ኢስላምን ተቀብያለሁ አለችን። ከዚያን ቀን ጀምሮ ይህ የአማኞች ቤተሰብ ጊፋሮችን ወደ አላህ መንገድ በመጋበዝ ያለ ድካም ተንቀሳቀሰ። ከዓላማቸውም ቅንጣት አላፈገፈጉም። በመጨረሻም በርካታ ሕዝብ ሙስሊም ሆነ። የጀማዓ የህብረት ሶላትም ተቋቋመ። አቡዘር ነቢዩ ወደ መዲና ሄደው የበድር የኡሁድና የኸንደቅ ውጊያዎች እስከተደረጉ ድረስ በበረሃ ቤቱ ቆየ። በመጨረሻ ነቢዩን የግል አገልጋያቸው እንዲሆን ጠየቃቸው። እርሳቸውም ተስማሙ። በእርሱ ጓደኝነትና አገልጋይነት ደስታ ተሰማቸው። አንዳንድ ጊዜም ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎቹ የተለየ ለአቡዘር የፍቅር መንፈስ ያሳዩት ነበር። ባገኙት ጊዜ ጀርባውን መታ መታ እያደረጉ በፈገግታ ደስታቸውን ይገልጹለት ነበር። ከነቢዩ ሞት በኋላ አቡዘር ሐዘኑ በረታበት። በመዲናም መቆየት አልቻለም። ወደ ሶሪያ ሄደ። በአቡበከርና በዑመር ኸሊፋነት ዘመንም እዚያው ቆየ። በዑስማን ኢብኑ አፋን ረዲየላሁ አንሁ ኸሊፋነት ዘመን ደማስቆ ውስጥ ተቀምጦ ሳለ ሙስሊሞች ለዓለማዊነትና ለቅንጦት ቦታ መስጠት መጀመራቸውን ተመለከተ። በጣም አዘነ። ዑስማን ወደ መዲና እንዲመጣ ጠየቁት። በመዲናም የዓለማዊ ሸቀጦችና ደስታ የሚያሳድዱ ሰዎችን ከመጠን በላይ ይቃወም ጀመር። ስለዚህ ዑስማን ኢብኑ አፋን ረዲየላሁ አንሁ በመዲና አጠገብ ወደምትገኘው አልረብዛህ ወደምትባል አንዲት ትንሽ መንደር እንዲሄድ አዘዙት። እዚያም ሕዝቡ በዓለማዊ ጥቅሞች መጠመዱን በማውገዝና ከዚህች ኃላፊ ዓለም ይልቅ የወዲያኛውን ዓለም ዘለዓለማዊ መኖሪያ በመምረጥ የነቢዩንና የእርሳቸውን ባልደረቦች ውርስ በመያዝ ከሕዝቡ ርቆ ቆየ። አንድ ጊዜ አንድ ሰው ሊጠይቀው መጥቶ በቤቱ ውስጥ ያለውን መቃኘት ሲጀምር ባዶ ሆኖ አገኘው። ንብረቶችህ የት አሉ ሲል አቡዘርን ጠየቀው። አቡዘርም እኛ ከሀብታችን መካከል በላጮቹን የምንልክበት ቤት ማለትም የወዲያኛው ዓለም አለን አለ። ሰውየው ምን ማለቱ እንደሆነ ተረድቶ ስለነበር ነገር ግን በዚህ መኖሪያ ቤት ውስጥ እስካለህ ድረስ የግዴታ ጥቂት ንብረቶች ሊኖርህ ይገባል አለው። በዚህ ጊዜ የዚህ ቤት ባለቤት በዚህ ውስጥ እንዳለን አይተወንም በማለት አቡዘር በአላህ ላይ ያለውን ተስፋ ገለጸለት። አቡዘር በቀላልና በቁጠባ አኗኗሩ እስከ መጨረሻው ቀጠለ። አንድ ጊዜ የሶሪያ አሚር ለጉዳዮቹ መፈጸሚያ እንዲያውለው 300 ዲናሮችን ይልክለታል። እርሱ ግን የሶሪያ አሚር ከኔ ይልቅ ገንዘብ ማግኘት ያለበት አንድ የአላህ አገልጋይ አጥቶ ይሆን በማለት ገንዘቡን መለሰለት። ከሂጅራ በኋላ በ32ኛው ዓመት ለስጋው የማያድር የነበረው አቡዘር አለፈ። ነቢዩ ሰለላሁ ዐለይሂ ወሰለም ከአቡዘር የበለጠ እውነተኛና ታማኝ ሰው መሬት አልተሸከመችም፣ ሰማይም አላጠለለችም በማለት ተናግረውለት ነበር። አላህ ስራውን ይውደድለት።